እንዴት ቆያችሁን ውድ ቤተሰቦቻችን? በዚህ ሰዓት የ Boxing Day ጨዋታዎችን ምክንያት በማድረግ የፕሪሚየር ሊግ ታላላቅ ክለቦችን የተመለከቱ በርከት ያሉ ጥንቅሮችን በዚህኛውም የስፖርት የመረጃ ክፍለ ጊዜያችን ይዘንላችኋል። ያው እንደሚታወቀው በ Boxing Day መርሃ ግብሮች የእንግሊዝ ፕሪሚየር ሊግ ብዙ ጊዜ ያልተጠበቁ ውጤቶችንና አዝናኝ ነገሮችን የምንመለከትበት በቁጥራዊ መረጃዎችም የታጀበ ነው። ከዛ በተጨማሪ ግን በፕሪሚየር ሊጉ ትልልቆቹን ክለቦች የተመለከቱ ወቅታዊ መረጃዎችንም ይዘንላችኋል። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲን የተመለከቱ እጅግ በጣም አነጋጋሪ መረጃዎችንም በቡድን ዜና ይዘናል። የአውሮፓ ትልቅ ክለቦችንም የተመለከቱ ተጨማሪ መረጃዎችን ይዘናል። አንድ የአገር ቤትም ጥንቅር በዚህኛው ቆይታችን ለእናንተ ውድ አድማጮቻችን የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ ውድ ቤተሰቦቻችን፣ like አርጎ አበረታቱን። የ Boxing Day ጨዋታዎችን ምክንያት በማድረግ ግን ስለ ክለቦቻችሁም ሀሳብ አስተያየታችሁ ልታጋሩን ትችላላችሁ። በየጨዋታዎቹ ዙሪያ አስቀድመን አንድ የሀገር ቤት ጉዳይ እናደርሳችሁ። የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ኢንጂነር ጌቱ ገረመው ተቀዳሚ ምክትል ፕሬዚዳንት፣ እንደዚሁም አትሌት መሰረት ደፋርን ምክትል ፕሬዚዳንት አድርገው መርጠዋል። በጉባኤ የተመረጠው አዲሱ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴም በትላንትናው ዕለት የመጀመሪያ ስብሰባውን በፌዴሬሽኑ ጽሕፈት ቤት አድርጓል። በኮማንደር አትሌት ስለሺ ስህን የሚመራው ስራ አስፈጻሚ ኮሚቴም የስራ ክፍፍል ያደረገ ሲሆን ኢንጂነር ጌቱ ገረመው የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት፣ እንዲሁም አትሌት መሰረት ደፋር የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት በማድረግ መምረጡን ሰምተናል። ወይዘሮ አበባ ዮሴፍ አቃቢ ነዋይ አስተዳደር ፋይናንስ ንዑስ ኮሚቴ ሰብሳቢ፣ አቶ ቢኒያም ምሩጽ የስራ አስፈጻሚ ኮሚቴ አባልና የኮሚኒኬሽን ንዑስ ኮሚቴ ሰብሳቢ፣ ወይዘሮ ሳራ ሐሰን የስራ አስፈጻሚ ኮሚቴ ባህልና ሀብት አሰባሰብ ንዑስ ኮሚቴ ሆነው ተመርጠዋል። አቶ አድማሱ ሳጂ የስራ አስፈጻሚ ኮሚቴና እንደዚሁም አባልና የጥናት ምርምር ንዑስ ኮሚቴም ሆነው ተመርጠዋል። ዶክተር ትእዛዙ ሙሴ የስራ አስፈጻሚ ኮሚቴ አባልና የስነ ምግባርና ቅሬታ ሰሚ ኮሚቴ ሰብሳቢ፣ ዶክተር ኢፍራህ መሐመድ የስራ አስፈጻሚ ኮሚቴ አባልና የሕክምና ጸረ አበረታች ቅመሞች ንዑስ ኮሚቴ ዶም ስለሺ ስህን እዚህ ላይ በደንብ ሰራበታለሁ ብሏል። አትሌት በላይነሽ ኢንጂነር የስራ አስፈጻሚ ኮሚቴ አባል፣ አትሌት የማነ ጸጋይ የስራ አስፈጻሚ ኮሚቴ አባልና በአጠቃላይ እነኚህን በማድረግ የፌዴሬሽኑ አባላት ተመርጠዋል። እንደነገርኳችሁ የኢትዮጵያ አትሌቲክስ ፌዴሬሽን በዋነኝነት የሚመራው በኮማንደር አትሌት ስለሺ ስህን እንደሆነ ይታወቃል። ሰሞኑን በይፋ ምርጫውን አሸንፎ ስራውን ጀምሯል። አትሌቲክስ ፌዴሬሽናችን ሁሌ ጭቅጭቅ ነው። በሚቀጥለው እንግዲህ በሚደረጉ ትልልቅ መድረኮች ላይ ይህ ስብስብ ምን ያሳየናል በቀጣይ የሚጠበቅ ነው የሚሆነው። የፖርቹጋሉ ክለብ ስፖርቲንግ ሊዝበን አሰልጣኝ ጆዋ ፔሬራን ማሰናበቱን ይፋ አድርጓል። አሰልጣኝ ጆዋ ፔሬራ ስፖርቲንግ ሊዝበን እየደረጉ ካደረጓቸው ሰባት ጨዋታዎች ማሸነፍ የቻሉት ሁለት ብቻ ነው። በሩበን አሞሪም ስር ሽንፈት የሚባል ነገርም ነጥብ መጣልም ያልገጠመው ቡድን እንደነበረ እናስታውሳለን። በአመቱ ውስጥ ምንም ጨዋታ ሳይሸነፍ ጥሩ ጊዜን ሲያሳልፍ የነበረው ስፖርቲንግ ሊዝበን ሩበን አሞሪምን መልቀቅ ተከትሎ ነበር ውጤቱ ያስቆለቆለው። ስፖርቲንግ ሊዝበን አሁን ላይ የሊጉ መሪነት በቤኔፊካ የተቀሙ ሲሆን በሻምፒዮንስ ሊጉ 17ኛ ደረጃ ላይ ተቀምጧልና የውጤት ቀውሱ ለመሰናበታቸው ምክንያት እንደሆነ ነው የተዘገበው። የክርስቲያኖ ሮናልዶና የአትሌቲኮ ማድሪድ ግንኙነት በጥሩ የሚነሳ አይደለም። በማድሪድ ሳለ አትሌቲኮ ማድሪድ ላጧቸው ዋንጫዎች በሙሉ ተጠያቂው ሮናልዶ ነው ማለት ይቻላል። በሪያል ማድሪድ ሳለ በተለይም በአውሮፓ ሻምፒዮንስ ሊግ አንቷን ግሪዝማን ሮናልዶ የዓለማችን ምርጡ ተጫዋች ነው፣ ግን አምርሬ የጠላሁት በተለይም በሚያስቆጥርብን ግብና በምናጣቸው ነገሮች ምክንያት ነው ብሏል። ሮናልዶ የዓለማችን ትልቅ ተጫዋች ነው። አንድ ግብ ብቻ አስቆጥሮ አይደለም ያማረረኝ፣ ሀትሪክም ጭምር ይሰራብን ነበረ። ለአትሌቲኮ ማድሪድ ጥሩ ተጋጣሚ አይደለም ሮናልዶ ብሏል። ግን የዓለማችን ምርጥ መሆኑን አልካድኩም ብሏል። የስሎቫኒያው ግብ ጠባቂ ጃን ኦብላክ በስፔን ላሊጋ ኳስ የማዳን መቶኛው ቀዳሚ ሆኗል። በስፔን ላሊጋ በአትሌቲኮ ማድሪድ በደንብ እናውቀዋለን። 2021 ላይ በ80.3% ኳስ የማዳን ንጻሬ ነበረው። እጅግ በጣም ከፍተኛ የተባለ ነበረ። በ2024 ዘንድሮ 25 ላይ ወደ 78.8% ገና ዓመቱ ሳይጠናቀቅ ኳስ የማዳን ንጻሬ ያለውና ይህ ግብ ጠባቂ ዘንድሮም በላሊጋው በጣም በአስደናቂ ሁኔታ እየቀጠለ ይገኛል። ባርሴሎና ከተመለከትን የፋይናንስ ቀውስ ውስጥ ያለ ክለብ እንደሆነ እናውቃለን። እንደውም ዳኒ ኦልሞን ማስመዝገብ እንደተሳነውም እናውቃለን። የባርሴሎና ፕሬዚዳንት ላፖርታ የክለብ ወኪል የሆነው ዴኮ በክረምት ከተጫዋቾች ሽያጭ 80 ሚሊዮን ዩሮ እንደሚፈልግ ነግሮታል ነው የተባለው። በክረምት የዝውውር መስኮት ክለቡን የመልቀቅ እድል ያላቸው ተጫዋቾች ክሪስተንሰን፣ ጋርሻ፣ ፌራን ቶሬስ፣ ፍራንኪ ዲዮንግ እና አንሱ ፋቲ በዋነኝነት ትልቅ ገንዘብ ያመጣሉ ተብለው በክለቡ የተያዙ ናቸው። የስፔኑም ጋዜጣ ስፖርት ይህንን መረጃ ነው ይዞት የወጣው። እነዚህ ተጫዋቾች ተሽጠው ባርሴሎና የገባበት ሰጣ ገባ ውስጥ እንግዲህ በተለይም በፋይናንስ ረገድ መውጣት ይፈልጋል። ዳኒ ኦልሞንም ለማስመዝገብ እንግዲህ ጥረት እያደረጉ እንደሆነ ይታወቃል። የፈረንሳይ ብሔራዊ ቡድንና የቶትናም ሆትስፐርስ አስደናቂ ግብ ጠባቂ ነበር። በርካቶች በተለይም በቶተንሃም ሆትስፐርስ እናስታውሰዋለን። ሁጎ ሎሪስ 38ኛ ዓመቱን እያከበረ ይገኛል። በዛሬው ዕለት ማርኮ ሲልቫ የቀድሞ ተጫዋቻቸው ቶንሲል አድራቢዮን በነፃ ለቼልሲ አሳልፈው እንደሰጡ ይታወቃል። በክረምት በነፃ ስላጡት ተጫዋቻቸው ተጠይቀው ነበረ። በጣም ምርጥ እግር ኳስ ተጫዋች ነው። ቡድን ይመራልሃል። ሁልጊዜም ለመማር ዝግጁ የሆነ ተጫዋች ነው። በ quality ም ደረጃ ከፍ ያለ ነው። ይህ ተጫዋች ግን አሁን በቼልሲ እየተጫወተ አለመሆኑ በጣም አስገርሞኛል። ለቼልሲ ለመጫወት ትክክለኛው ሰው እንደሆነ አውቃለሁኝ፣ ግን እየተጫወተም አይደለም በበቂ ሁኔታ ብለዋል። በቼልሲ ቤት ግን በተሰጠው አጋጣሚዎች ላይ እያሳየ ያለው ነገር እኔ የማውቀው ምርጡን ነው ብሏል። ቶንሲል አድራቢዮ በነፃ ወኪል ነበር ቼልሲን የተቀላቀለው። በውጤት ማጣት ውስጥ የሚገኙት ማንቸስተር ሲቲዎች በተለይም በአሰልጣኝ ፔፕ ጋርዲዮላ የተወሰነ ውሳኔ መነጋገሪያነቱ እንደቀጠለ ይገኛል። አሰልጣኝ ፔፕ ጋርዲዮላ ከኤቨርተን ጨዋታ በፊት ተጫዋቾች በጥሩ ሁኔታ ማዘጋጀት እንደሚፈልግ ከገለጸ በኋላ ተጫዋቾቹ ትላንትና ልምምድ ባደረጉበት ስቴዲየም እንዲያድሩ ነው ያደረጋቸው። በካምፕ እንዲተኙ አድርጓል። ያው መኝታ ክፍል አይደለም፣ almost ተጫዋቾች ልምምድ ከሰሩ በኋላ እረፍት የሚያደርጉበት ክፍል እንዲሁም ደግሞ ሻወር የሚወስዱበት ክፍል ነውና እዛ እንዲተኙ አድርጓቸዋል ፔፕ ጋርዲዮላ። እጅግ በጣም አነጋጋሪ ነበረ። አሁን በሻምፒዮንስ ሊግ ወደ ቀጣይ ዙር የመግባታችን ነገር ጉዳይ አሳሳቢ ደረጃ ላይ ደርሷል ያሉት ፔፕ ጋርዲዮላ በጣም አሳሳቢ ደረጃ ላይ ነን፣ አሸንፈን ነጥብ ማግኘት አለብን፣ አለበለዚያ ወደ ቀጣዩ ዙር አናልፍም ብለዋል። ከፓሪሰን ዠርሜን ጋር ጨዋታ ያደርጋሉ። ሁለቱም የማሸነፍ ግዴታ አለባቸው። ጥር 14 2015 በኢትዮጵያን አቆጣጠር ደግሞ የሞት ሽረት ትግል የሚደረግበት ቀን ነው። ፔፕ ጋርዲዮላ እየተዘጋጀን ነው ብለዋል። ኤንዞ ማሬስካ ግን ያነሱት ነገር አለ። ያው ጓደኛሞች እንደነበሩ እናስታውሳለን። ፔፕ ጋርዲዮላ እና ኤንዞ ማሬስካ በሲቲ ቤት ሁለቱም አንድ ላይ እንደሰሩ እናውቃለን። ኤንዞ ማሬስካ ተቺዎች ፔፕ ስራውን ጨርሷል ወይም አብቅቶለታል ሲሉኝ ያስቁኛል። ፔፕን አነጋግሬዋለሁ። እሱ ሙሉ በሙሉ የተረጋጋ ሰው ነው፣ እናም የሆነ ነገር በትክክል ያውቃል፣ መቀየርም ይችላል ብለዋል። እና በርካቶች ፔፕ ጋርዲዮላ ላይ የሚያቀርቡትን ትችት አልቀበለውም ብለዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ያለበትን ችግር እፈተዋለሁ የሚል እምነት አሁንም አለኝ ብለዋል። ሲቲ ያለበትን ወቅታዊ ችግር እፈታለሁ የሚሉት አሰልጣኙ ሙሉ ለሙሉም ተስፋ አለኝ፣ ጥርጣሬዎች ቢኖሩም ግን እፈተዋለሁ ብሏል። ባለፉት 12 ዓመታት በሻምፒዮንስ ሊግ ተሳትፈናል። አሁን አደጋ ላይ ነን። ያንንም የማሸነፍ ግዴታችንን እንግዲህ ተወጥተን ሲቲን ወደ ቀጣዩ ዙር እናሳልፈዋለን እያሉ ነው። ይህ ፈታኝ ጊዜ እንዳልኳችሁ ጥር 14 ይጀምራል። ኤንዞ ማሬስካ ማርክ ጉዬ በቼልሲ ቤት ማቆየት እንደሚፈልጉ ተናግረዋል። ዓለም ላይ ካሉ የወቅቱ ምርጥ አጥቂዎች መሃል አንዱ መሆን ይችላል እና የተጫዋች ከኛ ጋር ይቆያል ሲሉ ተደምጠዋል። ኤንዞ ማሬስካም አንዳንድ ደስተኛ ያልሆኑ ተጫዋቾች በቼልሲ ቤት እንዳሉ አውቃለሁኝ፣ ለእነኚህ ተጫዋቾች በራችን ክፍት ነው ብሏል። እናም ምንም የሚቀየር ነገር የለም። ተጫዋቾች እዚህ መቆየት ከፈለጉ ይቆያሉ። መልቀቅ የፈለገ ግን 100% በራችን ክፍት ነው። የትኛውም ተጫዋች ክለቡን መልቀቅ እስከፈለገ ድረስ በግድ የምናቆይበት ምንም ምክንያት የለም ብሏል። ምናልባት በርካቶች አሁን እያነሱ የሚገኙት ክሪስቶፈር ንኩንኩ የመጫወቻ ደቂቃ እያገኘ አይደለም እና ክለቡን ይለቃል በሚል ነው። በዚህ ተጫዋች ዙሪያ እሱም እንግዲህ የመጫወቻ ደቂቃን መፈለግን ብቻ ሳይሆን እየተጫወተ ባለበት የ9 ቁጥር ቦታ ላይ ደስተኛ አይደለም። ንጹህ የ10 ቁጥር ተጫዋች እንደሆነ ይታወቃል። ወይም የክንፍ ተጫዋች ሆኖ ነው መጫወት ዋነኛ ፍላጎቱ። እሳቸው በ10 ቁጥር ሚና አሊያም በክንፍ ቦታ ግን ሳይሆን በ9 ቁጥር እየተጠቀሙት ነው። 100% መልቀቅ ይችላሉ ብለዋል። በጥር የዝውውር መስኮት ማን ከቼልሲ ይወጣል በቀጣይ ይጠበቃል። የ18ኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂው መርሃ ግብር በአንፊልድ ሮድ በሌስተር ሲቲ እና በሊቨርፑል መካከል ይደረጋል። ሊቨርፑል በዚህ ጨዋታ ላይ ቅድመ ግምት ተሰጥቶታል። ዳረን ቦንድ ጨዋታውን በመሃል ሜዳ ዳኝነት ይመሩታል። 122 ጨዋታዎች ውስጥ ሊቨርፑል ወደ 56ቱን ድል አድርጓል። 25 ጊዜ አቻ ተለያይቷል። 41 ጊዜው በቀበሮቹ አሸናፊነት ተጠናቋል። የሊቨርፑል የታወቁበት የ4-2-3-1 formation ወይም ደግሞ ይሄ ለ4-3-3 በጣም የቀረበውን formation ይጠበቃል። አሊሰን ያው ከኦማኒ ኬለር ቦታውን ወስዷል፣ ተረክቧል ከጉዳት ሲመለስ። አርኖልድ፣ ጎሜዝ፣ ቫንዳይክ እና ሲሚካስ የተከላካይ ስፍራውን ይይዙታል። ግራቨንበርች፣ ማካሊስተር፣ ጆንስ መሀል ሜዳውን፣ ሳላህ፣ ኑኔዝ እና ጋክፖ ደግሞ የፊት መስመሩን ይዛሉ። ምናልባት ጋክፖ በዲያዝ ሊፈጠር የሚችለው ቅያሬ ብቻ ነው። ተመሳሳይ አይነት formation ይጠቀማል ሩድ ቫን ኒስተልሮይ። More ይሄም 4-2-3-1 የሚመስል ግን ሜዳ ላይ ደግሞ ወደ 4-5-1 አሊያም ወደ 4-3-3 የሚቀርብ አይነት formation ይጠቀማል። ዋርድ ግብ ጠባቂነት አለ። ጀስቲን ኮሊ፣ ኮዲ ክሪስቲንሰን እና እንደዚሁም ሶመር አሉ። በዊክስ አሊ ካዮኖስ፣ ዲ ኮቫርዲ፣ ማቪዲድ እና እንደዚሁ ደግሞ የቫርዲ ሁኔታ ትንሽ አጠራጣሪ ነው በሌስተር ሲቲ በኩል። ምናልባት በጨዋታው ላይ በሊቨርፑል በኩል ኢብራሂም ኮናቴና ኮነር ብራድሊን አንመለከትም። ሄርመንሰን፣ ዳኒ ዋርክ፣ ሪካርዶ ፔሬራ፣ አብዱላ ፋታው፣ ኒዲዲ በጣም ቁልፍ ከሚባሉ ተጫዋቾች በሌስተር ሲቲ በኩል የማንመለከታቸው ተጫዋቾች ናቸው። ሊቨርፑል በሌስተር ሲቲ በሜዳው ለመጨረሻ ጊዜ ከተሸነፈ ድፍን 25 ዓመታት ተቆጥረዋል። ሊቨርፑል ከሌስተር ሲቲ ባረጋቸውም ያለፉት 22 ጨዋታ 14ቱን ማሸነፍ ችሏል። በአንጻሩ ሌስተር ሲቲዎች አምስት ብቻ አሸንፏል። የተቀሩት ሁለት በአቻ ውጤት ነው የተጠናቀቁት። ሊቨርፑል ከሌስተር ሲቲ ጋር ባረጋቸውም የአንፊልድ ጨዋታዎች ከ12 ጨዋታ ሰባቱ በ clean sheet ም ጭምር የተጠናቀቁ ናቸው። ጄሚ ቫርዲ በሊቨርፑል ላይ ስምንት የፕሪሚየር ሊግ ግቦችን አስቆጥሯል። ያው የዛሬ ሁኔታው አለየለትም፣ ይሰለፍ አይሰለፍ። አርኔ ስሎት 26ኛ የሊቨርፑል ቤት ጨዋታቸውን የሚያደርጉ ሲሆን የሚያሸንፉ ከሆነ 22 ጨዋታ ያለማሸነፍ ጉዟቸው ይቀጥላል። አስደናቂ አጀማመር ነው። በሊቨርፑልና በሌስተር ሲቲ መካከል ከተደረጉ ታሪክ ከማይሽራቸው ተጫዋቾች ጨዋታዎች አንዱ በታህሳስ 1999 በአንፊልድ የተደረገው ጨዋታ ነው። ጨዋታው ትልቅ ትንቅንቅና አልሸነፍ ባይነት የተሞላበት ጨዋታ ነበር። ሆኖም ሊቨርፑል በወቅቱ 4-3 በማሸነፍ ከጨዋታው 3 ነጥብ ይዞ ወጥቶ ነበርና ያ ጨዋታ በበርካታ ሊቨርፑልውያን ዘንድ አይረሳም። በርናንድ ሮጀርስ ሊቨርፑልም እንዲሁ ሌስተር ሲቲንም ማሰልጠን የቻለን ብቸኛው ሰው ነው። ከዚህ ጨዋታ ጋር በተያያዘ ሊቨርፑል መሪነቱን የሚያጠናክርበት ሌላ ትልቅ አጋጣሚ ነው። የሞሊኒክሱም ስቴዲየም ጨዋታ እጅግ በጣም ተጠባቂ ነው። ማንቸስተር ዩናይትድ ከወልቭስ ምሽት 2 ሰዓት ከ30። ከቀናት በፊት በኦልትራፎርድ ብዙ ነገሮች ግልጽ አድርጎ ካሳየው መጥፎ ጨዋታ በኋላ በፈረንጆቹ የገና Boxing Day ጨዋታ ማንቸስተር ዩናይትድ ከወልቭስ ይጫወታሉ። በሩበን አሞሪም ስር ነገሮች እንግዲህ አለየላቸውም። ቋሚ 11 አሁንም ሊገኝ አልቻለም። በአማካይ በጨዋታ ስድስት እና ሰባት ተጫዋቾችን የሚቀይር ቡድን ነው የሩበን አሞሪም ቡድን። ወራጅ ቀጠና ውስጥ የሚገኙት ወልቭሶች ከተደጋጋሚ ሽንፈቶችና መጥፎ የውጤት ቀውስ በኋላ ጋሪ ኦኒየልን አሰናብተው አሰልጣኝ ቪክተር ፔሬራን መሾማቸው ይታወቃል። በመጀመሪያ ጨዋታቸው የቀድሞ ዩናይትድን ሰው ሩድ ቫን ኒስተልሮይን ረትተዋል። 3-0 ሌስተር ሲቲን አሸንፈው ከወራጅ ቀጠናው ለመውጣት ከሚያደርጉት ጥረት አንጻር ቀላል ተጋጣሚ አይሆኑም። ዛሬ ለዩናይትድ 20 ጊዜ ተገናኙም። አራት ጨዋታ ወልቭስ አሸነፈ፣ ሶስት ጨዋታ አቻ ሲወጡ ዛሬ ማንቸስተር ዩናይትድ ቅድመ ግምት የተሰጠው ቡድን ከዚህ በፊት 13 ጊዜ አሸንፏል። በቅርብ ጊዜያት ሪከርዶች በፕሪሚየር ሊጉ ወልቭስን የገጠመው ማንቸስተር ዩናይትድ ያለፉት አራት ጨዋታዎች በሙሉ ድል አድርጓል። 2012 ላይ ከማንቸስተር ሜዳ ውጪ 5-0 ያሸነፈበት ጨዋታ ወልቭስን ካሸነፈባቸው ጨዋታዎች በሰፊ ግብ የተጠናቀቀ ነው። ሞሊኒክስ ላይ ነበረ። የመጨረሻ ጨዋታው ማለትም ኮቢ ማይኑ ባለቀ ደቂቃ አሸናፊ ያደረገበት ቅጽበት የማትረሳ ነበረች። እንደውም ግቧ የተቆጠረችበት መንገድ በራሱ በጣም clinical የነበረና ይሄ sharp የ9 ቁጥር አጥቂ የሚያስቆጥሩትን አይነት ግብ ነበር አስቆጥሮ በጨዋታው ዩናይትድ ባለሙሉ 3 ነጥብ ሆኖ የነበረው። አሰልጣኝ ሩበን አሞሪም በጋዜጣዊ መግለጫው ላይ በተለይም ከራሽፈርድ ጋር በተያያዘ በእኔና በማርከስ ራሽፈርድ መካከል ያለው ሁኔታ ይሄ normal የሚባል ነው። አንድ ነገር ለመቀየር ትክክለኛው ሰዓት ላይ እንደሆንኩ ሲሰማኝ ያንን አደርጋለሁ። የእሱ ምርጥ ብቃት ማየት እፈልጋለሁ ብለዋል። ስለ ዩናይትድ ደጋፊዎች ተጠይቆ ነበረ። ያለውን ሁሉ የሚሰጥ ደጋፊ ሁሌም ቢሆን የሚያስደንቁ ደጋፊዎች ናቸው። ቀን በቀን ስራችን እንድናሻሽል ያግዙናል ብለዋል። ስለ ቪክተር ፔሬራም ተጠይቆ ነበረ። በፖርቹጋል ጥሩ ስራን ሰርቷል። ከፖርቶ ጋር ሁለት ጨዋታዎችን እንግዲህ ሁለት ዋንጫዎችን አንስቷል። ክለቡ አሁን ያለበትን ሁኔታ መረዳት የሚችልም አሰልጣኝ ብሎታል። በዩናይትድ ወቅታዊ ደረጃ ሰንጠረዥ ላይ ከባድ ሁኔታ ላይ ነው የምንገኘው። እኔም እንደ ደጋፊዎች ባለንበት ቦታ ተበሳጭቻለሁ። ትኩረት ልናደርግ የሚገባው ስላለፈው ነገር ሳይሆን ቀጣይ ስለሚመጣው ነገር መዘጋጀት አለብን። ዋናው እሱ ነው ብሏል። የተጋጣሚ ቡድንም እንግዲህ በደንብ ተዘጋጅቶ እንደሚጠብቀን እናውቃለን እና ካለንበት ቦታ መሻሻል ስላለብን ለወልቭስ የተለየ ቦታ ሰጥተን ነው ወደ ጨዋታው የምንገባው ብሏል። ማንቸስተር ዩናይትድ ትልቅ ክለብ ነው ያሉት ሩበን አሞሪም አሁን ያለንበት ሁኔታ ራሳችንን በደንብ እንድናሻሽል የሚያስገድድም ነው ብሏል። ኤንዞ ጎንዛሌዝ በጉዳት፣ በርናንድ ትራኦሬ፣ ሳሳ ካልዲስ ዩሪስ ሞስኬራ፣ ፓውሎ ሳራቢያ፣ ቡባከር ሱማሬ፣ ማሪዮ ሌሚና እነኚህ በጉዳት ምክንያት በወልቭስ በኩል ይሄ ጨዋታ የሚያመልጣቸው ናቸው። በማንቸስተር ዙሪያ አዲስ የጉዳት ዜና ባይሰማም የረጅም ጊዜ ጉዳት ያስተናገዱ ተጫዋቾች ከጨዋታ ውጪ ናቸው። ያለፉት ሁለት ጨዋታዎች ያመለጠውም ማቲያስ ዴሊት ወደ ሜዳ ይመለሳል ተብሎ ይጠበቃል። ራሽፎርድም ከብዙ ውዝግብ በኋላ ወደ ቡድኑ እንደተመለሰ ተመልክተናል። ቪክተር ሊንደሎፍ፣ ሜሰን ማውንትና ሉክ ሾ እነኚህ ደግሞ በጉዳት ምክንያት ከማንቸስተር ዩናይትድ በኩል በዚህ ጨዋታ ላይ 100% የማይገኙ መሆናቸው ተረጋግጧል። አዲሱ የወልቭስ አሰልጣኝ ቪክተር ፔሬራ ማንቸስተር ዩናይትድ ትልቅ ክለብ ነው። አሁን ያሉበትን ሁኔታ እንዲሁ ራሳችንም ያለንበት ሁኔታ አውቃለሁ። ለጨዋታው በሚመጠን መልኩ ተዘጋጅተናል ብለዋል። ማንቸስተር ዩናይትድ በሚሰለጥኑት ሩበን አሞሪም ላይ ትልቅ እምነት እንዳላቸው ጠቁመዋል። በተለይም ሩበን አሞሪም በፖርቹጋል ሊግ በነበረበት ቆይታ ራሱን በደንብ አሳይቷል እና አሁንም በማንቸስተር ዩናይትድ ቤት የራሱን ቡድን እየገነባ ይገኛል። ጊዜ ሊወስድበት እንደሚችል አምናለሁኝ። ነገር ግን ይህ ሰው ማንቸስተር ዩናይትድን እንደሚያሻሽልና እንደሚለውጥም 100% እርግጠኛ ነኝ ሲል ምላሹን ሰጥቷል። ይህ የማንቸስተር ዩናይትድ ይህ የውጤት ቀውስ በራሱም ዘላቂ ሆኖ አይቀጥልም ብሏል። በተለይም በማንቸስተር ዩናይትድ በኩል በእርግጥ የውጤት ቀውሱ ሲንከባለልም የመጣ አንድም ሁለትም ደግሞ ራሳቸው ሩበን አሞሪም በሚመኙት አይነት formation ይሄ የ3-4-3 formation ን ለመተግበር ቢያንስ የግራ መከላከል ቀጠናው በጣም ጠንካራ መሆን አለበትና በዛ በኩል እስካሁን ሰው አላገኙም። በጥር ይጠበቃል ዝውውር በዛ ረገድ። የወልቭሱ አሰልጣኝ ቪክተር ፔሬራም ሩበን አሞሪም ላይ እምነት አለኝ ቡድኑ እንደሚያሻሽሉት ብሏል። 2 ሰዓት ከ30 ሞሊኒክስ ስቴዲየም ላይ በጣም የሚጠበቀው ጨዋታ ነው። ከአርሰናል ጋር በተያያዘ ግን አርሰናል ቀጣይ ጨዋታውን የሚያደርገው አርብ ምሽት 5 ሰዓት ከ15 ደቂቃ ነው በ Boxing Day መርሃ ግብር። ከአርሰናል ጋር በተያያዘ አርሰናል በዚህ ውድድር ዓመት ሁለት የፕሪሚየር ሊግ ተጫዋቾችን በውሰት ስለ ማጣት እንግዲህ ችግር ውስጥ ነው ያለው ተብሏል። በማጣት ጉዳይ ላይም በተለይም በውሰት የሚለቃቸው ተጫዋቾች እንዳሉ ነው መረጃዎች እየጠቆሙ የሚገኙት። በተለይም ቶሚያሱ በክለቡ የመቆየቱ ነገር አሁንም አጠራጣሪ ነው። እንደዚሁም ዣኮብ ኪዮር፣ እነኚህ ሁለት ተጫዋቾች በፕሪሚየር ሊጉ አርሰናል የሚሰናበቱ ናቸው ተብሏል። በ9 ቁጥር ቦታ ላይ አሁንም የሜዳ ክፍላቸውን ማጠናከር ይፈልጋሉ ሚኬል አርቴታ። ግን አሁንም ችግር የሆነባቸው ነገር ሚኬል አርቴታ ትልቅ ገንዘብን ማውጣት ነው ተብሏል። ኒኮ ዊሊያምስ እና ቤንጃሚን ሼሽኮ በአርሰናል ኢላማ ውስጥ ቢሆኑም በጥር የዝውውር መስኮት እንደማይመጡ 100% ተረጋግጧልና ምናልባት ለአርሰናል ደጋፊዎች ትልቅ ተስፋ ብቻ የሚሰጥ ሆኖ የሚያልፍ አይነት ግን ዝውውር የማይፈጸምበት አይነት ጥር እያሉት ነው በርካቶች። እና ደጋፊዎች ተስፋ አድርገዋል አርሰናል በጥር የዝውውር መስኮት ተጫዋቾችን ያመጣል በሚል፣ ግን ተስፋ ብቻ ሰጥቶ የሚያልፍ የጥር የዝውውር መስኮት እያሉት ነው በርካቶች። በነፃ የሚገኝ ተጫዋች ካለ ምናልባት አሊያም በውሰት የሚመጣ ተጫዋች ካለ ይሞክራሉ። ትልቅ ገንዘብ አሌክሳንደር አይሳክን፣ ቪክተር ዮኬሬስ ጭራሽ ከዝርዝራቸው ውስጥ አውጥተታል። እንደ ቤንጃሚን ሼሽኮ ያለ እነሱ ረጅም ጊዜ የሚመኙትን ተጫዋች በተመለከተ ግን አሁንም ውሳኔ ላይ አልደረሱም። ምናልባት በአርሰናል በኩል በውሰት በብራዚሉ ፍሉሚኔንሴ እየተጫወተ የነበረ የክንፍ መስመር ተጫዋች ማርኪኒዮስ ወደ ሌላኛው የብራዚል ሀገር ክሩዘር ክለብ በውሰት ውል ማምራቱ ይፋ ተደርጓል። አርሰናል መጥቶ እንደማይጫወት ተረጋግጦ ነበር የተጫዋች። እንደውም አርሰናሎች ሌላ ኪሳራ ያጋጥማቸዋል ቢባልም ቢያንስ ደሞዙን የሚጋራቸው ሌላ ክለብ አግኝቷል እና እዛው ብራዚል እንደሚቆይ ተረጋግጧል። በአርሰናል በኩል እንደ ዘ አትሌቲክ ዘገባ ከሆነ የጥር ዝውውር መስኮት የሚወስነው አንዱ ምክንያት አርሰናል ኔቶን ከበርንማውዝ እና ስተርሊንግን ከቼልሲ በውሰት ማስፈረሙ ነው። ስለዚህ በውሰት ሌላ የፕሪሚየር ሊግ ተጫዋች ማምጣት ስለማይችል የግዴታ መግዛትም እንደ ግዴታ ሊቀመጥበት ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዚህ ጋር በተያያዘ ግን የማይክል አርቴታ ውሳኔ ይጠበቃል። ምናልባት ስተርሊንግን እየተጠቀሙበት ስላልሆነ ይህን ተጫዋች መልቀቅ ሌላኛው አማራጭ ሊሆን ይችላል በአርሰናል በኩል። ለማንኛውም አርሰናሎች ሌላ የሚቸገሩበት አጋጣሚ ነው እየተባለ ይገኛል። በ Boxing Day እንግዲህ በፕሪሚየር ሊግ ሳምንቱ በተለየ መንገድ እንደሚያልፍ ተስፋ እናደርጋለን። የእናንተ ክለቦች የ Boxing Day ጨዋታን አስመልክቶም የእናንተን ምልከታ አጋሩን። አርሰናል ኤሚሬትስ ላይ ከኢፕስዊች ታውን ጨዋታውን እስኪያደርግ ድረስ ቀድመው ጨዋታ በሚያደርጉት በቼልሲና በሊቨርፑል በኩል ግን ጫና ሊደርስበት ይችላል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ በ Boxing Day ጨዋታዎች ከተጠናቀቁ በኋላ እንዳልኳችሁ ቅዳሜ ቀን ጨዋታ አይኖርም። ስለሆነም እሁድ ነው የፕሪሚየር ሊግ ጨዋታዎች ዳግም የሚመለሱት። ከዛ ሰኞ እያለ የተጣበበው የእንግሊዝ ፕሪሚየር ሊግ መርሃ ግብር በ Boxing Day ይቀጥላል።
በዚህ ሰዓት ጉዳት ላይ ያሉ ክለቦች፣ በተለይ በርከት ያሉ ቁልፍ ተጫዋቾቻቸውን በጉዳት ያጡ ክለቦች በጣም የሚቸገሩበት ሳምንትም ነው። እናም የዋንጫ አሸናፊውንም ፍንጭ የሚሰጥ ሳምንት ይሉታል። ምክንያቱም በዚህ በተጣበበ ሰዓት ነጥብ የሚሰበስቡ ክለቦች ብዙ ጊዜ የዓመቱ መጨረሻ ላይ አሸናፊ ይሆናሉ። ሊቨርፑል ቅድመ ግምት የተሰጠው ቡድን ነው። ከዛ አርሰናል፣ ከዛ ሲቲ፣ ከዛ ቼልሲ እያለ ይቀጥላል። ዘንድሮስ በምን አይነት መንገድ ተወዳጁ እንግሊዝ ፕሪሚየር ሊግ ይጨርሳል የሚሉት ደግሞ ይጠበቃሉ። የእናንተን ቅድመ ግምት ግን ልታጋሩን ትችላላችሁ። ለማንኛውም በቀጣይ ስፖርት የመረጃ ክፍለ ጊዜ እንገናኛለን ከ Boxing Day መርሃ ግብሮች በኋላ። እስከዛው መልካም ጊዜ።